ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላምና አሸይናና አሸይና እንዲሆንላችሁ እመኝላችኋለሁ። ነገር okay ነው፣ okay የሆነላችሁ። ዛሬ ወደ ሚዛን ይዤ የመጣሁት ታላቋን አርቲስት እጅጋየሁ ሽባባው ነው። ጂጂ እንደምታውቋት በጣም በትልልቅ ስራዎች የምትታወቅ፣ ዘመን አይሽሬ ስራዎች ከሰራች ምርጥ አርቲስቶች ውስጥ አንደኛዋ ነች። ጂጂን ከነ ጥላሁን ገሰሰ፣ ከነ መሐመድ አህመድ ለየት የሚያደርጋት፣ ከነ አስቴር አወቀ ዝናዋን የመጣው ከውጭ ነው። Import ነው የተደረገው። ይገርማችኋል። እነ ጥላሁን ገሰሰ የኢትዮጵያ ሕዝብ እውቅና፣ የኢትዮጵያ ሕዝብ ግርማ ሞገስ ካገኙ በኋላ ነው ወደ ውጭ የሄዱት እንደምታውቀው። ጂጂ ግን የሰራችው ስራ በኢትዮጵያ ውስጥ ተቀባይነት አላገኘም፣ ታዋቂነት አልሰጣትም። ነገር ግን ጥረቷን በማጠናከር ከኢትዮጵያ እስከ ኬንያ፣ ከኬንያ እስከ አሜሪካ ድረስ ሂዳ ዝና በዓለም አቀፍ ደረጃ ከተሰማ በኋላ ወደ ሀገር ውስጥ ነው የመጣው። Import ነው የተደረገው። የሀገር ውስጥ ጭብጨባ፣ የሀገር ውስጥ እልልታ ሳይሆን ስራዋ በዓለም አቀፍ ደረጃ ከወጣ በኋላ ከፍ ብላ የወጣች አርቲስት ነች። በእውነቱ ለእሷ ያለን ክብርና ፍቅር ለመግለጽ እንወዳለን። ነገር ግን ሰሞኑን እንደምታዩት በየማህበራዊ ሚዲያ ላይ ጠቋቁራ ተጎሰቋቅላ ከሰውነት ተራ ውጭ ወጥታ የሚያሳይ ቪዲዮ ፎቶ ተለቋል። እና እህቷ ሶፊያ ሽባባ ለምንድን ነው ይሄን የምታደርጉት? ለምንድን ነው ፎቶዋን የምትለቅታለ? ለምንድን ነው ፎቶ የማይለቀቀው? ምን ማለት ነው? ምን ማለት ነው? እስቲ የኔ ጥያቄ ምን ማለት ነው? አንድ እቺ ሴት የቤተሰብ ብቻ አይደለች። እቺ ሴት የአገር ንብረት ነች። የአገር ቅርስ ነች። የአገር ሞገስ ነች። እቺ ሴት ያለችበትን የማወቅ መብት የለንም? እስቲ ለዚህ መልስ። እዚህ የደረሰች እቺ ልጅ እኮ በጊዜ እርዳታ ስላልተደረገላት ነው። ቤተሰቡ የሚችለውን ያክል አድርገው ከአቅሙ በላይ የሆነውን ነገር ከ4 ዓመት፣ ከ5፣ ከ6፣ ከ7 ዓመት በፊት ተነግሮ ቢሆን ኖሮ መንግስትም ግለሰቦችም አገርም መችለውን ነገር ያደርግላትና ወደ መፍትሄ ትመጣ ነበር። ነገር ግን አይታችሁ እንዳላያችሁ፣ ሰምታችሁ እንዳልሰማችሁ ነገሩን በሙሉ ሽፍንፍንፍንፍን ድብቅብቅብቅብቅ አድርጋቸው እዚያ ደረሳቸዋት። ዛሬም የማወቅ መብት የለንም። ምንድን ነው የፈለገችው ሶፊያ ሽባባው? ስትሞት ልትነግርና እስከ ዛሬ ችግር ውስጥ እንዳለች ይታወቃል። ልጇን እንዳጣች ይታወቃል። በእህቷ ሞት ልቧ እንደተሰበረ ይታወቃል። ትዳሯ እንደተበተነ ይታወቃል። ሱስ ውስጥ የተወሰነ እንዳለችበት ይታወቃል። አንድም ነገር ግን የነገራቸውን ነገር የለም። ለምን? ለመጀመሪያ ጊዜ ነው እንዴ? ሰው ልጅ ከተፈጠረ ጀምሮ ስህተት ስትሰራ ጂጂ ለመጀመሪያ ጊዜ ነው እንዴ ስህተት የሰራቸው? ሰዎች እኮ ይሳሳታሉ። በምንም መልኩ ይሳሳቱ፣ ምን ችግር አለ? ችግሩ ነገርን ከተሳሳተችም ጤና ባለሙያ የሚረዳት ከሆነ ይርዳት። በምታምነው የሃይማኖት ሰዎች ሊረዳት የሚችል ከሆነ ይርዳት። ቤተሰብ የሚችለውን ያድርግ። ከዛ በኋላ አገር ያድርግ። አገር የሚችለውን፣ መንግስት የሚችለውን ሁሉ ያድርግ። ከአቅም በላይ ከሆነ የሆነ ይሁን። ለምን ሰው አየ፣ ለምን ሰው ጉስቁልናን አየ ብሎ ሰው እንዴት ይናደዳል? ለምን አንሰማም? ለምን አናይም? የማይታወቅ ነገር ነው እንዴ? ከ4፣ ከ5፣ ከ6 ዓመት በፊት ውስጥ ይሄ አልተወራም፣ አልተነገርም? ለምን አያ ችግሩን ያሳሰበሽ? ልጅቷ ችግር ውስጥ መሆኗ ነው ያሳሰበሽ ወይስ ችግሯን ሰው ለምን አየላት ነው ያሳሰበሽ? ወርቅ እኮ ነች፣ እንቁ እኮ ነች እኮ። የእሷ መጎሳቆል እኛ መረዳት የለብንም። Documentary ያስፈልገናል። መንግስት ራስ ተጠያቂ ነው። እንኳን እናንተ ማለት እንደ ቤተሰብ እናንተ ናችሁ ቁጥር አንድ የምትጠየቁት። ምን ላይ ነው ያለችው? የምትችሉትን እርዱ። ካልቻላችሁ ይሄ ነገር አልቻልንም፣ ልጅቷን እርዱ ብላችሁ እኮ ማሳወቅ አለባችሁ። እነ ማይክል ጃክሰን እኮ ችግር ውስጥ ነበሩ። ከችግር ውስጥ እኮ ህዝብ ነው ያወጣቸው። ሙያተኞች ባለሙያዎች ነው ያወጣቸው። ሐኪሞች ነው ያወጣቸው። በጣም ብዙ አርቲስቶች ከሱስ ውስጥ ገብተው ከሱስ ይወጣሉ። ችግር ውስጥ ካለች ንገሩን። ውርደት አይደለም። ሁላችንም ውስጥ ስህተት አለ። ሁላችንም ውስጥ፣ ሁላችንም ከተሳሳትን ስህተት አንድ ቀን እንሳሳታለን፣ ሌላ ቀን እንታረማለን። ንገሩን። ነውር አድርጋችሁ አትውሰዱት። ያለችበት ምንም ነገር ቢሆን ነውር አይደለም። ሰው ነው፣ ሰው ይሳሳታል። ልጅቱ ችግር ገጥሟታል። ህዝብ እኮ ያዝንላታል እኮ፣ ይረዳታል። የተወሰኑ ሰዎች ኢትዮጵያ ውስጥ ሚሊዮኖች ባይረዱ ሺዎች ይረዳታል። ስለዚህ ነገር የመንገር ግዴታ አለባቸው። ይህ ኃላፊነት አንደኛ የእናንተ ነው፣ ቀጥሎ የመንግስት ነው። ልጅቷ ያለችበትን ነገር አይቶ ተረድቶ ወደ መፍትሄ ማምጣት የመንግስቱም ግዴታ ነው። ጤናንም የመከታተል ግዴታ አለበት። እናንተ ብቻ አይደላቸውም። ለምን ሰው አየ እንዴት ይባላል? እንደ የሚባል ነገር እኮ አለ እኮ። ችግሯን የማወቅ መብት አለን። ፎቶ እንዴት ምን ማለት ነው? ፎቶ ለምን ታየ? ለምን አይታይም? ፎቶ ስለታየ እሷ ጤና ይዛባል እንዴ? ጤናን ያዛባው እኮ ሌላ ጉዳይ ነው፣ እናውቀዋለን እኮ። ጤናን ያዛባው አንደኛ የእህቷ ሞት ነው፣ ሁለተኛ የትዳር መፍረስ ነው፣ ሶስተኛ የልጇ ጉዳይ ነው። እነዚህ ብስጭቶች ወደ ሱስ ሊከተት ይችላሉ። በጣም ብዙ ምርጥ ሰዎች በአጠገባቸው ባለ ሰው ሞት ምክንያት ወደ ሱስ ይገባል፣ እናውቃለን። ኃጢአት አይደለም፣ ነውር አይደለም፣ ብልግና አይደለም። ንገሩን። ወይም እናንተም እንደኛ በዜና ከሆነ የምትሰሙት ደግሞ በቃ በዜና ነው፣ እኛም እንደናንተ ነው የምንሰማው በልና ግልጻ ነገር የምን ሽፍንፍን ነው?
ተጠያቂ ነች። እቺ ልጅ የሆነ ነገር ብትሆን ለህዝብ ሳትነግሩ፣ ለመንግስት ሳትነግሩ እየሸፋፈናች የሆነ ችግር ቢደርስባት ተጠያቂ ናቸው። ራሷ ሶፊያ ሽባባ ተጠያቂ ነች። ቤተሰብ ተጠያቂ ነው። ምን ማለት ነው? ምን ላይ ነው ያለችው ልጅቱ? መረጃ የማግኘት መብት አለን፣ እኛ ማወቅ መብት አለን። ካልቻላችሁ መንግስቱ ይርዳት፣ ካልቻላችሁ ህዝብ ይርዳት። ለምን ታየብን? ምን ማለት ነው? ለምን ታየብን ማለት እሷ ለመጀመሪያ ጊዜ ነው ስትስ ትልልቅ የሚባል ዓለም አሉ የሚላቸው ትልልቅ አርቲስቶች እኮ ትዳራቸውን ፈቶ የሚያውቃሉ። ትልልቅ አሉ የሚባሉ አርቲስቶች ልጅ ሞቶባቸው የሚያውቃል፣ ቤተሰብ ሞቶባቸው የሚያውቃል፣ አደንዛዥ እጽ ውስጥም ገብተው ያውቃሉ፣ ብዙ ምስቅልቅል ውስጥ ገብተው ያውቃሉ። ግን ቤተሰብ ይረዳል፣ ሀገሩ ይረዳል፣ አድናቂዎቻቸው ይረዳቸዋል፣ ይደግፋቸዋል፣ አለው ይሏቸዋል። እቺ ልጅ ወደ አይምሮ እንድትመለስ ማድረግ ይቻላል። ግን አትሸፋፍኑ። የሆነ ፖለቲካ እየሰራች ነው እንዲህ በልጅቷ ላይ። እኔ ግራ አጋባችኝ እኮ። ምን እየሰራች ነው እቺ ሴትዬ? የሆነ ውስብስብ የሆነ ሞተት ነገርማ አለ እኮ። ምንድን ነው? ግልጽ አድርጋችሁ ንገሩን። በቃ ችግር ውስጥ ምንም ችግር የለም። በቃ እሷ የመጀመሪያ ጊዜ አይደለም ችግር ውስጥ ስትገባ። የኢትዮጵያ ሕዝብ ይረዳታል ብዬ እኔ ተስፋ አላደርግም። ግን ሚሊዮኖች ባይረዱ ጥቂቶች ይረዳታል። አሁን አንዳንዶች ሲያሽቃብጥ የኢትዮጵያ ሕዝብ ይረዳሻል፣ ነይልን ነይልን፣ ኧረ እባክህ ማንን እንደረዳ ልትረዳ ነው እሷ ነይልን የምትሉት? እኔ በኢትዮጵያ ሕዝብ ላይ እምነት የለኝም። ችግሯ ሲጀመር ለኢትዮጵያ ሕዝብ የሚያበቃ አይደለም። ጥቂት ግለሰቦች ይረዳታል። ጥቂቱ በሕክምናም በሃይማኖትም ጥቂት ግለሰቦች፣ ጥሩ ሁኔታ ላይ ያሉ ሰዎች በጥሩ ሁኔታ ሊተባበራትና ሊደግፋት ይችላል። ህዝብ ግን የማወቅ መብት አለ። ኢትዮጵያ ህዝብ ይረዳል። ማንን እንደረዳ የኢትዮጵያ ህዝብ ይረዳል። አሁን እንዳልኩት ኢትዮጵያ ጥቂት ፈርጦች አላት፣ ጥቂት እንቁዎች አላት፣ ጥቂት ምርጦች አላት። እንኳን ለጂጂ ቀርቶ ለማንም ህይወታቸውን ደማቸውን አሳልፈው የሚሰጡ ጀግኖች አላት ብያለሁ። እነሱ ይረዳታል። ኢትዮጵያ ህዝብ ግን እንኳን ለአድዋ የዘፈነችውን እጅጋየሁ ሽባባ ታላቅን አርቲስት ጂጂን ቀርቶ ለአድዋ የሞቱትን ሰዎች ያላከበረ ህዝብ እኮ ነው። እነ ምኒልክ ያን ያላከበረ፣ አድዋ ላይ አጥንታቸውን የከሰከሱት በመቶ ሺዎች የሚቆጠሩ ሰዎች ክብርና ሞገስ ያልሰጠ ሰው ነው አሁን ጂጂን የሚያከብረው? አይሆንም እሱ። ነገር ግን ለእሷ የሚሆኑ መቶ ሺዎች አሉ። ከ100 ሚሊዮን ህዝብ ለጂጂ 100,000 ሰው አናጣላት። ነገር ግን ጉዳዩ 100,000ም አያደርስም። ሶስት አራት ሰዎች በቅርበት እሷን እንዲረዱና እንዲያግዙ ማድረግ እንችላለን። ስለዚህ አትሸፋፍኑት። እኔ እኮ ይገርመኛል። የግለሰብ ህይወት የሆነ ቁልፍልፍልፍልፍልፍ ውስብስብስብስብ ያለ ነው። ለምን ልጇን አጣች? ለምን ትዳሯን አጣች? ባለቤቷ እኮ ካለበት አደንዛዥ ሱስ ወጥቷል ነው የሚባለው። እሷ ስለ ፍቅር ብላ፣ እሱን እንዳይከፋ እሱን ቅር እንዳይለው ብላ ባለቤቷ ጋር ይህን እዚህ ዓለም ውስጥ ገባች፣ እዚህ ሱስ ውስጥ ገባች። ባለቤቷ ከሱስ ወጣ። ሰላማዊ ኑሮ፣ የተረጋጋ ኑሮ መኖር ጀመረ። ለምን? ቤተሰብ ይረዳዋላ። ለምን? አገሩ ይረዳዋላ። ለምን? አድናቂዎች ይረዱታል። እሷንስ የለም። በተዘጋ ደጅ ውስጥ ነው ያለች። የተዘጋበት ቤት ውስጥ ተቆልፎባት ነው ያለች። ይጎርመኛል በጣም እዚህ አገር ላይ ይጎርመኛል። ሁሉ ነገር ማውሰብሰብ፣ ሁሉ ነገር እንደው በቃ መቶት ነው። በቃ አገሪቷ ላይ ምንድን ነው እኔ እየሆነ ያለው ነገር? ልቀቃት ልጅቱን፣ አምጡት፣ አምጣት፣ ወደ አገር አምጣትና የሆኑ የሆኑ ሰዎች ይረዳታል፣ መንግስት ይረዳታል። እናንተ ማትችል ከሆነ ነገርየውን ግን ለምን ቤት ለምን ፎቶ አታየብን? ለምን ታየብን? ለምን አይትታይም? ለምን አትታይም? እሷ እኮ እንኳን ፎቶ አይደለም document በየቀኑ ምን እንደሆነች ምን እንደገጠማት እኮ ልናቅ የሚገባ፣ በየቀኑ ልንከታተላት ከሚገባቸው ምርጥ ኢትዮጵያውያን ውስጥ አንዷ እኮ ነች። ለምን ፎቶ አትለቀቅም ብሎ ብራከርዬ ማለት ምን ማለት ነው? አይተንም ሰምተንም አናቅም። አንድ ችግር ውስጥ ያለ ሰው ፎቶ ስለተለቀቀ የበለጠ ችግር ውስጥ ይገባል። ምን ማለት ነው? ችግር ውስጥ የሚገባው በጊዜ መፍትሄ ባለማግኘት ነው። እቺ ሴት ትዳሯን ከፈታች ቆይታለች። ልጇን ካጣች ቆይታለች። እህቷ ከሞታባት ቆይታለች። በዚህ ሁሉ መከራ በብቸኝነት፣ የአሜሪካ ህይወት ይታወቃል። በብቸኝነት ስትሰቃይ ምን ልንረዳት እንችላለን? ምን ልናግዛት እንችላለን? እንደ ቤተሰብ፣ እንደ አገርስ፣ እንደ መንግስትስ? ስለዚህ የመሸፋፈን፣ የመሰዋወር፣ የመደባበቅ የሆነ ነገር እንደዚህ አይነት ነገር ምንም ነውር የለው። ሁሉ ሰው ይሳሳታል። ሁሉ ሰው ይታመማል። ሁሉ ሰው ችግር ውስጥ ይገባል። ሁሉ ሰው ይሄ ያለው ነገር ነው። በቃ አለቀ። ነውር አድርገሽ ከወሰድሽ ነውር አይደለም፣ ነውር አይደለም። አሉባልታን ውጡና አጥሩት። አይደለም ይሄ ችግር ገጥማት ነው፣ እኛ ይሄን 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 አድርገናል። የቆረደ እስቲ መፍትሄ ይሄን ነው፣ መፍትሄ ችግሯ ይሄ ነው፣ መፍትሄ ይሄ ነው፣ ሞክረናል። በል እስቲ ንገረን፣ እስቲ ንገረን እስቲ ሶፊያ ሽባባን ጠይቃትና ችግሯ ይሄ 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 ነው፣ እዚህ ችግር ውስጥ የገባችው በዚህ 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 ምክንያት ነው ብላ ተናግራለች። እኔ እስቲ 100,000 ብር ልቀጣ አላለችም፣ አላለችም። እዚህ ችግር ውስጥ የገባችው አንድ ቀን ተናግራለች። እስቲ በባሏ ጋር ይሄ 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 ነገር ከባሏ ጋር ሳያስማማት ቀርቶ ትዳሯን ያጣችው በዚህ ምክንያት ነው ብላለች ሶፊያ ሽባባ። ልጇን ያጣችው በዚህ በዚህ ምክንያት ነው ብላለች ሶፊያ ሽባባው። በፍርድ ቤት እንዴት ነው ልጇን ልታጣ የቻለችው? ነግራናለች? አልነገረችንም። እሺ ላለችበት ችግር ለማውጣት በሐኪም በኩል ይህን አድርገናል፣ በሃይማኖት በኩል ይህን አድርገናል፣ ይህን ያክል ሞክረናል፣ ይሄ አልተሳካም፣ በዚህ በኩል እርዱም ብላ ታውቃለች ሶፊያ ሽባባው። እስቲ እኔ 100,000 ብር ልቀጣ። ሁሉ ነገር ውስብስብ፣ ትልልቅ ሃይማኖታዊ መንፈሳዊ አባቶች የሚባል የሚሰሩት ነገር ቁልፍልፍልፍልፍ ያለ፣ በየሁሉ ሃይማኖት ፖለቲካ ቁልፍልፍልፍልፍ ያለ፣ የግለሰቦች ምን አይነት ሁኔታ ላይ እንዳለው እኔ እንጃ። ብዥ ይልብኛል እኮ ደግሜ ደግሜ ሳስበው እኔን ብዥ ይልብኛል። ይደክማል፣ ይሰለቻል። እውነት ምን ችግር አለ? ወገን እንዲረዳት ቢደረግ፣ ህዝብ እንዲያግዛት ቢደረግ ምን ችግር አለ? አታሳዝናችሁም? በር ቆልፋችሁ ምንም ነገር እንዳይታይ እንዳይሰማ፣ ፎቶም አይጣ ድምጿም አይሰማ ምን ማለት ነው? እና የምትሰሩት ስራ በሙሉ ያሳዝናል። እውነቱ ለመናገር ግን በተቻለ አቅም መንግስቱም ለዚህ ጉዳይ ትኩረት ሰጥቶ ልጅቷን መርዳት የሚቻልበት ሁኔታ ካለ መንግስት ገፋ አድርጎ ጉዳዩን ማየት መቻል አለበት ለማለት እወዳለሁ። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ dislike እያረጋችሁ unsubscribe እያረጋችሁ መውጣታችን አትርሱ። የዘወትር ቻናል ቤተሰቦች ወደ ቻናሌ ስለመጣችሁ ለእናንተ ያለኝና ክብር ፍቅር ለመግለጽ እወዳለሁ። መልካም ቀን ይሁንላችሁ። Peace.